ይህ መንበር ከዕለተ ሐሙሱ መንበር ጋር አንድ ነው። የሚያቆርቡን ካህኑ አይደሉም። እውነተኛ ክርስቲያን የሚያምነውን ይጸልየዋል፣ የሚጸልየውን ደግሞ ያምነዋል። ወደ ቤተ ክርስቲያን ስትገቡ ብቻችሁን አይደለም የምትገቡት። በእርሱ ዘንድ የእግዚአብሔር ቤተሰቦች ትናንት የለም። እግዚአብሔር ነገም እንደዚህ ይሆናል ብለንም አንናገርለትም። እግዚአብሔር ሁልጊዜ አሁን ነው። አሁን በሚባል ሰዓት ውስጥ ነው የሚኖረው። የእግዚአብሔር ሰዓት ከኔና ከእናንተ ከምናውቀው ሰዓት ውጪ ነው። በቅዳሴው ጊዜ ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዳሴው ላይ ይገኛል። በሰርጉ ጊዜ ስጋውን የሚሰዋና ፈጽሞ ምግብ የሚሆንን ሙሽራ ያየ ማን ነው? ስንወጣ ስንገባ ወደ ቤተ መቅደሱ ስንመጣ ከማን ጋር ነው አብረን የምንገባው? ገነትን ማስከፈት አልቻለም ነበር። ኪሩቡን ከገነት በር ላይ ማስወገድ አልቻለም ነበር። ያ በእሳት ነበልባል የተመሰለውን ገነትን የዘጋውን ሰይፍ ማራቅ አልቻለም ነበር። ያ በዕለተ ሐሙስ የተከናወነው ምስጢር ዛሬም የሚከናወነው በየትኛው አገልግሎት ነው?
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
መጥምቁ ዮሐንስ አስቀድሞ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ መምጣት በፊት መንገድ ጠራጊ ሆኖ የንስሐ ጥምቀት እያጠመቀ ስለ ንስሐ እያስተማረ እንደነበረ መጽሐፉ ይነግረናል። እንግዲህ የትምህርታችን መነሻ ያደረግነውንም ኃይለ ቃል የተናገረው መጥምቁ ቅዱስ ዮሐንስ ነው። እነሆ የዓለምን ኃጢአት የሚያስወግድ የሚያሰርይ የእግዚአብሔር በግ በማለት በግልጽና ጽኑ በሆነ አቋም ሲናገር እንሰማዋለን። ይህም የመመልከት ጥሪ ብቻ አይደለም። እንግዲህ እስራኤላውያን የዮሐንስን ስብከት እየሰሙ በዛ ስፍራ በዮርዳኖስ ተሰብስበው ነበረ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ሕግን ስርዓትን ሊያደርግ ወደ እነሱ ሲሄድ ሲመጣ አስቀድሞ ዮሐንስ ተመለከተውና እነሆ የዓለምን ኃጢአት የሚያሰርይ ይቅር የሚል የእግዚአብሔር በግ በማለት ወደሱ እንዲመለከቱ እሱን እንዲያዩ ጥሪ እንዳደረገላቸው እንመለከታለን። ነገር ግን ወደ ጌታችን ወደ አምላካችን ወደ ኢየሱስ ክርስቶስ በአይን በስጋዊ አይን መመልከት ብቻ ሳይሆን በሕይወታችን፣ በኑሯችን፣ በእያንዳንዱ የዕለት ተዕለት ሕይወታችን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን መከራውን፣ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ስቃዩን፣ የደረሰበትን ነገር በሙሉ እንድናስብ፣ ማሰብ ብቻ ሳይሆን ደግሞ ከዛም መከራ ተካፋዮች እንድንሆን፣ በፍቅሩ ተስበን ፍቅሩን ገንዘብ አድርገን በዛ መንገድ እንድንጓዝ የተደረገ ጥሪ መሆኑን እንመለከታለን። የክርስቶስ ኃይል የሚለውጥ ኃይል፣ የክርስቶስ ኃይል የሚያጸና ኃይል፣ የክርስቶስ ኃይል እኛን እኛን ያደረገ ኃይል ነው። ስለዚህ የመጥምቁ ዮሐንስ መልእክትን ስንመለከት በሕይወታችን በሙሉ የዓለምን ኃጢአት የሚያሰርየውን የእግዚአብሔርን በግ እንድንመለከት የተደረገ ጥሪ ነው። እስቲ ለአንዲት ቅጽበት አይምሯችሁን ወደዛ ስፍራ ውሰዱት። ሰዎች ተሰብስበዋል። በዛ በተሰበሰበው መካከል አድርጋችሁ ተመልከቱት። በዛ በተሰበሰቡት ሰዎች መካከል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲመጣ ብቻ አይደለም፣ መጥምቁ ዮሐንስ የዓለምን ኃጢአት የሚያሰርይ የእግዚአብሔር በግ ብሎ ሲናገር የነበረውን ቅጽበት እስቲ አንድ ጊዜ በአእምሯችሁ አስቡት፣ በሕሊናችሁ አሰላስሉት። ምክንያቱም የምንማረው ትምህርት፣ በመጽሐፍ ላይ የተጻፈልን ነገር፣ የቤተ ክርስቲያናችን ሕይወት ዕለት ዕለት የምናስበው፣ ዕለት ዕለት የምናሰላስለው፣ ዕለት ዕለት የምንኖረው እውነት ስለሆነ ማለት ነው። እንግዲህ ቅዱስ ዮሐንስ ሲናገር በዚያ ቅጽበት ሁሉም ነገር መለወጡን ትመለከታላችሁ። የተሰበሰቡት የእሱን ትምህርት ሊሰሙ ነበረ። የእሱን ትምህርትን ሰምተው ንስሐ ገብተው የንስሐ ጥምቀትን ሊጠመቁ ነበረ። ነገር ግን መጥምቁ ዮሐንስ ይህንን ቃል ሲናገር ነገሮች በሙሉ እንደተቀየሩ፣ በስፍራው የነበሩ ሁሉ ወደ ክርስቶስ እንደተመለከቱ እንመለከታለን። ወደ ክርስቶስ ዞረው አዩ። የሚመጣው የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ እርሱ ነው ብሎ ሲናገር፣ ይሄ ነው ብሎ ሲመሰክር፣ በዛ የነበሩ ሰዎች በሙሉ ዓይናቸውን ወደ ክርስቶስ ኢየሱስ አዞሩ። እኛም ኦርቶዶክሳውያን የሕይወታችን ጉዞ እያንዳንዱ እንቅስቃሴያችን በዚህ መልእክት ዙሪያ ያለ ነው። የምንመለከተው፣ የምናየው፣ የምናሰላስለው ነገር ጠቅላላ የዓለምን ኃጢአት ስለሚያስወግደው የእግዚአብሔር በግ ነው። የእግዚአብሔር ቤተሰቦች፣ የሕይወታችን የክርስትናችን ዓላማ የምናሰላስልበት የምንጓዝበት መንገድ ጠቅላላ ይሄንን እውነት ማዕከል ያደረገ ነው። የዓለምን ኃጢአት የሚያሰርይ የእግዚአብሔር በግ ብሎ ሲናገር እንደው ዝም ብሎ የተነገረ ቃል አይደለም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት የወረደበትን ምስጢር የሚያሳይ፣ የሚናገር፣ የሚመሰክር ቃል ነው። ነገረ ድህነትን የሚያሳይ ቃል ነው። የእርሱ የመጣበት ዓላማ ምን እንደሆነ የሚያሳይ ቃል ነው። ስለዚህ ይህንን ቃል ዕለት ዕለት በሕይወታችን በእያንዳንዱ ጉዟችን ሁሉ ልናስበው፣ ልናሰላስለው፣ ልንጓዝበት ይገባል ማለት ነው። እንግዲህ ይህንን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተመሰከረለት አማናዊ በግ ተብሎ የተጠራውን እውነት ቅድስት ቤተ ክርስቲያናችን ዕለት ዕለት ትኖረዋለች፣ ዕለት ዕለት ታስተምረዋለች፣ ዕለት ዕለት ትሰብከዋለች። በቤተ ክርስቲያናችን ውስጥ የማንኖረው ትምህርት የለም። በቤተ ክርስቲያናችን ውስጥ ዕለት ዕለት የማይደረግ፣ የማይከናወን፣ በሕይወት የማይገለጥ መጽሐፍ ቅዱሳዊ የአባቶች ትምህርት የለም። ይሄንንም የመጥምቁ ዮሐንስን ቃል ማዕከል አድርጋ ዕለት ዕለት ቤተ ክርስቲያን የክርስቶስን መከራውን፣ የክርስቶስን ስቃዩን፣ የክርስቶስን ሞቱን፣ ሞቱን ብቻ አይደለም የትንሣኤውን ኃይል ድሉን ትመሰክራለች፣ ትኖረዋለች ማለት ነው። ከሌሎቹ የምንለየው በዚህ ነው። እኛ ኦርቶዶክሳውያን የምንናገረውን የማንኖር አይደለንም፣ የምንናገረውን የምንኖር ነን። እንደውም አንድ አባት ምን አለ? እውነተኛ ክርስቲያን የሚያምነውን ይጸልየዋል፣ የሚጸልየውን ደግሞ ያምነዋል ነው። የምናምነው የምንናገረውን ነገር የምንኖረው ዕለት ዕለት በመንፈሳዊ ሕይወታችን የምንለማመደው እውነት ነው ማለት ነው። ስለዚህ ይህንን አማናዊ ቃል ቅድስት ቤተክርስቲያናችን ዕለት ዕለት በቅዳሴው አገልግሎት በስርዓተ አምልኳ ታከናውነዋለች፣ ትፈጽመዋለች፣ ትኖረዋለች ማለት ነው። እንግዲህ እንዳልኳችሁ በዓሉንም ስርዓት ስለ ቅዳሴ ማዕከል አድርገን አሰናስለን ለማየት እንሞክራለን። እንግዲህ ስለ ቅዳሴ ስለ ስርዓተ አምልኮ ስናነሳ ስንናገር ቅዳሴ ቀደሰ፣ ለየ፣ አከበረ የሚለውን ቃል ያሳየናል። ቅዳሴ ስንል የተቀደሰ አገልግሎት፣ የተለየ አገልግሎት፣ የከበረ አገልግሎት የሚል ፍቺ ያለው የእግዚአብሔር ቤተሰቦች፣ ቅዳሴያችን በቤተ ክርስቲያናችን ውስጥ የአገልግሎት ሁሉ ራስ፣ የአገልግሎት ሁሉ ቁንጮ፣ የአገልግሎት ሁሉ መደምደሚያ ነው። በቤተ ክርስቲያናችን ውስጥ ያለ ቅዳሴ የሚፈጸም አገልግሎት የለም። ቅዳሴ የጸሎታችን ሁሉ ማሳረጊያ፣ የጸሎታችን ሁሉ መደምደሚያ፣ ማህሌት ቢቆም፣ ሰዓታት ቢቆም፣ የኪዳን ጸሎቱ ቢደርስ፣ የትኛውም አገልግሎት በቅዳሴው ይደመደማል። እግዚአብሔር ቤተሰቦች፣ በቤተ ክርስቲያናችን ስርዓተ አምልኮ ቅዳሴ የስርዓተ አምልኳችን ልብ ወይም ማዕከል ነው ማለት ነው። እንግዲህ ዮሐንስ መጥምቅ በዮርዳኖስ ወንዝ ዳርቻ ቆሞ ንስሐን እየሰበከ ሕዝቡን ወደ እግዚአብሔር ይጠራ ነበረ። ከኃጢአታቸው ከበደላቸው እንዲመለሱ፣ ኃጢአታቸውን ትተው በደላቸውን ትተው ወደ እግዚአብሔር እንዲቀርቡ፣ ከእግዚአብሔር ጋር እንዲታረቁ፣ እግዚአብሔርን ይቅርታ እንዲጠይቁ፣ እሱም ይቅር እንደሚላቸው ይመሰክር ይናገር ነበረ። ቅድም እንዳልኳችሁ ይሄንን ምስክርነት እየሰጠ እያስተማረ እየገሰጸ ባለበት መካከል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዛ ስፍራ ተገለጠ። ያኔ ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ሲመለከተው የዓለምን ኃጢአት ይቅር የሚል የሚያስተሰርይ የሚያስወግድ የእግዚአብሔር በግ በማለት የተናገረው። ዮሐንስ መጥምቅ የእስራኤላውያንን ስርዓት ያውቅ ነበር።
በቤተ መቅደስ የነበረው አምልኮ በብሉይ ኪዳን በቤተ መቅደስ ውስጥ ይከናወነው የነበረውን ስርዓት ያውቅ ነበረ። በቤተ መቅደስ ውስጥ ዕለት ዕለት ብዙ ሺህ በጎች ይሰዉ ነበረ። ጠቦቶች ለመስዋዕትነት ይቀርቡ ነበረ። በቤተ መቅደስ ውስጥ ለኃጢአት ስርየታቸው ኃጢአት በሰሩ ቁጥር፣ በደል ባደረጉ ቁጥር እንስሳትን መስዋዕት ለማቅረብ ወደ ቤተ መቅደስ ይመላለሱ ነበረ። ይሄንን ያውቃል። ይህንን እውቀት እውነት ያውቀው ነበረ። በቤተ መቅደሳቸው ምን አይነት አምልኮ ይፈጽሙ እንደነበረ እርሱም ከነሱ መካከል አንዱ ስለነበረ ያንን እውነት ያውቅ ነበረ። ነገር ግን አለ፣ ነገር ግን በየቀኑ የሚሰዋ፣ በየቀኑ የሚታረድ፣ በየቀኑ የሚፈስ ደም ሳይሆን አንዴ ለዘላለም የሚሰዋ የእግዚአብሔር በግ ይኸው እርሱ ነው አለ። ዕለት ዕለት ስለ ኃጢአታችሁ፣ ዕለት ዕለት ስለ በደላችሁ የምታቀርቧቸውን በጎች ያደለ፣ ዕለት ዕለት ስለ ኃጢአታችሁ ስለ እንደሚሰዉት እንስሳት ያይደለ፣ አማናዊ በግ ለአንዴና ለዘላለም የተሰዋ፣ ለአንዴ የተከናወነ፣ ነገር ግን እስከ ዕለተ ምጽአት ድረስ ለምንነሳ ለሰው ልጆች በሙሉ ድህነትን የሚሰጥ አማናዊ በግ ኢየሱስ ክርስቶስ ይኸው ብሎ መሰከረ። የተናገረው ይህንን ነው። ያኔ እነሱን ከዛ በኋላ ደግሞ የመጣን ትውልዶችን ያንን ነገር እንድናውቀው ስለ ክርስቶስ እንድንረዳ በአንዲት አረፍተ ነገር ጠቅላላ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የመጣበትን ምስጢር ተናገረ ወይም መሰከረ። እንግዲህ ቅድስት ቤተክርስቲያናችን በቅዳሴው ላይ የምትናገረው ይህንን ቃል ነው። የመጥምቁ የዮሐንስን ቃል ነው። የእሱን ቃል መጥምቁ ዮሐንስ ለእስራኤላውያን የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ሲናገር ወደ እሱ እንዲመለከቱ፣ እሱን እንዲያዩ፣ ከእሱ ጋር ህብረት እንዲያደርጉ እንደምጋበዛቸው ሁሉ ቅድስት ቤተክርስቲያናችንም ዕለት ዕለት ከእርሱ ጋራ ከጌታችን ከአምላካችን ከኢየሱስ ክርስቶስ ጋራ ህብረት እንድናደርግ ግብዣ ታደርግልናለች። ያ ግብዣ ደግሞ በስርዓተ አምልኳ በቅዳሴዋ የሚከናወን ነው ማለት ነው። ቅዳሴ የዚህ ግብዣ ነው። በቅዳሴው ላይ ቤተክርስቲያናችን የምትጋብዘን ይሄንን መጥምቁ ዮሐንስ የተናገረለትን አማናዊ በግ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን እንድናየው፣ እርሱን እንድንመለከተው፣ ከእርሱ ጋር ህብረት እንድናደርግ፣ ከእሱ ጋር እንድንተሳሰር ነው። ቅዳሴ አገልግሎታችን ይህንን ነው። መጥምቁ ዮሐንስ የመሰከረለትን ምስክርነት በሕይወታችን እንድንኖር የሚደረግ ግብዣ ነው። የዓለምን ኃጢአት የሚያስወግድ የእግዚአብሔርን በግ ተመልከቱ አለ። ይሄ መመልከት ባዶ መመልከት አይደለም። ይሄ መመልከት ዝም ብሎ በዓይንና በጆሮ በመሰል ነገር በስጋዊ ዓይናችን የሚደረግ መመልከት አይደለም። ይሄ መመልከት ይልቁንም ዕለት ዕለት የምንኖረው፣ ዕለት ዕለት የምንሳተፈው፣ ዕለት ዕለት የምንለማመደው መንፈሳዊ ሕይወት ነው። ቤተ ክርስቲያናችን ይህንን ሕይወት በቅዳሴዋ ዕለት ዕለት ለእኔና ለእናንተ ትነግረናለች፣ ለእኔና ለእናንተ ትመሰክርልናለች፣ ለእኔና ለእናንተ ታሳየናለች። ከጌታችን ከኢየሱስ ክርስቶስ ጋር ህብረት እንድናደርግ እኛም በእርሱ እርሱም በእኛ እንድንኖር የሚደረግ ግብዣ ነው። የእግዚአብሔር ቤተሰቦች፣ መጥምቁ ዮሐንስ ያደረገው ምስክርነት ይህንን ነው። ያቀረበው ግብዣ ይህንን ግብዣ ነው። የመጥምቁ ዮሐንስን ቃል ቃሏ አድርጋ ቅድስት ቤተክርስቲያናችን ዕለት ዕለት ትጋብዘናለች፣ ዕለት ዕለት ትናገረናለች፣ ዕለት ዕለት ትመሰክርልናለች ማለት ነው። እንግዲህ ቅድም እንዳልኳችሁ በብሉይ ኪዳን ዕለት ዕለት እስራኤላውያን መስዋዕት ያቀርቡ ነበር፣ በግ ይሰዉ ነበር፣ ጠቦት ያቀርቡ ነበር። ነገር ግን በጉ ከመስዋዕትነት በዘለለ፣ ያ በግ ከኃጢአት ስርየት ለኃጢአት ስርየት ከመቅረብ በዘለለ ለእስራኤላውያን በግ የነጻነትና ነፃ የመውጣት ምልክት ነበረ። ለእስራኤላውያን በጎች የአምልኮታቸው ማዕከል ብቻ አይደለም የነበሩት፣ ይልቁንም ነፃ የመውጣት ምልክት፣ የንጽህና ምልክት ተደርገው ይቆጠሩ ነበረ። የብሉይ ኪዳን ታሪክ ስንመለከት ይህንን ነው። በግ ለነሱ ነፃ የመውጣት ምልክት ነው። በግ ለነሱ የንጽህና ምልክት ነው። ነፃ መውጣታቸውን ንጽህናቸውን የሚመለከቱበት የሚያዩበት ነገር ነበረ። ለኃጢአት ይቅርታ በየቀኑ በቤተ መቅደሳቸው ቅድም እንዳልኳችሁ እልፍ አእላፍ ነፍሳትን ያጠፉ ነበረ። በተጨማሪም ደግሞ ከግብጽ ባርነት ሲወጡ ራሱ ጌታችን አምላካችን እንዳዘዛቸው በግ አርደው ከሞተ በኩር ከሞት መልአክ የዳኑበት የተሰወሩበትን ምስጢር ጭምር ነበረ። ስለዚህ ለእስራኤላውያን በግ ነፃ የመውጣት ምልክት፣ ነፃ የመውጣት ምልክት፣ የነፃነት ምልክቶች ነበሩ ማለት ነው። በዚህ በኦሪት ዘጸአት ምዕራፍ 12 ቁጥር 5 እስከ 7 ላይ ከእናንተ መካከል የእናንተ ጠቦት ነውር የሌለበት ከደሙም ወስደው በሚበሉበት ቤት ለእግዚአብሔር የተመረጡ ሕዝቦች መሆናቸውን፣ ከእግዚአብሔር ጋር ህብረትን የሚያደርጉ መሆናቸውን፣ በእግዚአብሔር ተመርጠው የኪዳን ሕዝቦች መሆናቸውን የሚያሳይ ምስክርነት ነበረው ማለት ነው። ምክንያቱም እስራኤላውያን የኪዳን ልጆች ናቸው፣ የተመረጡ ሕዝቦች ናቸው። እነዛ የኪዳን ልጆች የኪዳን ልጆች መሆናቸውን የተመረጡ ሕዝቦች መሆናቸውን ምልክት እንዲሆን የበጉን ደም በመቃናቸው ላይ ቀብተው ከሞት መልአክ እንደዳኑ ዮሐንስ መጥምቅ ያውቅ ነበረ። አዎ በብሉይ ኪዳን የነበረው ያ ከሞት የዳኑበት የበግ ደም በሐዲስ ኪዳን ፍጻሜውን አግኝቶ ለሰው ልጆች በሙሉ ስርየተ ኃጢአትን፣ ከበደል መንጻትን፣ ከሞት ወደ ሕይወት፣ ከጨለማ ወደሚደነቅ ብርሃን፣ ከሲኦል ወደ ገነት የተሸጋገርንበት ትክክለኛ ፍጻሜውን ያገኘበት ነው ማለት ነው። እንግዲህ በመስቀሉ መስዋዕት የሆነው እሱ አማናዊ ፋሲካችን ነው። የእግዚአብሔር ቤተሰቦች፣ እርሱ ከኃጢአት ባርነት፣ እርሱ ከነፍስ ሞት የሚያድን አማናዊ የፋሲካ በግ የእርሱ ቅዱስ ስጋና ክቡር ደም ነው። ከሞት፣ ከነፍስ ሞት፣ ከኃጢአት ባርነት፣ ከጉስቁልና የሚያድነን የአማናዊው በግ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙ ነው። ቅዱስ ስጋውን ክቡር ደሙን ደግሞ የምንቀበለው በየትኛው አገልግሎት ነው? በየትኛው አገልግሎት ነው? በቅዳሴው አገልግሎት ነው። ቅድስት ቤተክርስቲያናችን የምትቀድሰው የቅዳሴ መርሃ ግብሯን የምታከናውነው የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ስጋውንና ክቡር ደሙን ለማቀበል ነው። ስለዚህም ነው የአገልግሎት ሁሉ ራስ፣ የአገልግሎት ሁሉ ቁንጮ፣ የአገልግሎት ሁሉ መደምደሚያ ነው ብላ ቤተክርስቲያናችን ቅዳሴውን የምታስተምረው ለዛ ነው። ምክንያቱም የሐዲስ ኪዳን መስዋዕት የሆነው መስዋዕት የሚሰዋበት ቅዱስ ስጋውን ክቡር ደሙን የምንቀበልበት አገልግሎት በመሆኑ የተለየ አገልግሎት፣ የከበረ አገልግሎት፣ የአገልግሎት ራስና ቁንጮ በማለት ቅድስት ቤተክርስቲያናችን ትናገራለች ማለት ነው። ታስተምራለች ማለት ነው። ትቀድሳለች ማለት ነው። ነቢዩ ኢሳይያስ የዚህን የአማናዊውን በግ ፍጻሜ አስቀድሞ ተመልክቶ በዚህ በትንቢተ ኢሳይያስ ምዕራፍ 53 ቁጥር 7 ላይ እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ፣ የድህነታችንም ተግሳጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየ፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቾቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም በማለት አስቀድሞ በትንቢት የተናገረው ሐዋርያው ቅዱስ ጳውሎስ ፋሲካችን ክርስቶስ ብሎ የመሰከረለት እርሱ አካላዊ ቃል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። እርሱ ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ፣ የደህንነታችን ተግሳጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን። በእርሱ ቁስል እኛ ምን አልን? ምን አልን? ተፈወስን። በቅዳሴያችን የምንመሰክረው፣ በቅዳሴያችን የምንናገረው፣ በቅዳሴያችን የምናስተምረው ማስተማር ብቻ አይደለም፣ የምንካፈለው ይህንን እውነት ነው። የእግዚአብሔር ቤተሰቦች፣ መከራውን ነው የምናስበው፣ ስቃዩን ነው የምናስበው፣ ሞቱን ነው የምናስበው፣ ጥልቅ የሆነ ፍቅሩን ነው የምናስበው። ማሰብ ብቻ አይደለም፣ ይልቁንም ደግሞ ምንድነን? ተሳታፊዎች ነን። የእግዚአብሔር ቤተሰቦች፣ በቅዳሴው ከክርስቶስ መከራ እንካፈላለን፣ እንሳተፋለን፣ ፍቅሩን እንመለከታለን፣ ከእርሱ ጋር ህብረት እናደርጋለን። በመስቀል ላይ የተሰዋውን አማናዊ በግ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን እንቀበለዋለን። አዎ ነቢዩ እንደነገረን ይህ አገልጋይ ስለኛ ቤዛ ሆኖ የሞተ፣ ከሞት ወደ ሕይወት ከጨለማ ወደሚደነቅ ብርሃን ያሸጋገረን ነው። ስለዚህ አገልጋይ ተናገረ አስቀድሞ በትንቢት ከብዙ ዘመናት አስቀድሞ አገልጋይ ብሎ ጠቅሶ ተናገረ። ያ አገልጋይ ተብሎ በብሉይ ኪዳን በነቢዩ ኢሳይያስ የተገለጸው ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። የኢሳይያስ ትንቢት በፈቃዱ ወደ መስቀል ሞት የሄደውን መከራ የተቀበለውን በቤተ ክርስቲያናችንም ትምህርት ክርስቶስ የብሉይ ኪዳን መስዋዕቶችን የብሉይ ኪዳን የነበረውን አገልግሎት ሽሮ አማናዊ በሆነ አገልግሎት ተክቶታል። የብሉይ ኪዳን የነበረው የመስዋዕት ሂደት አማናዊ በሆነው በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ቅዱስ ስጋና ክቡር ደም ተተክተዋል። ቅዱስ ስጋውን ክቡር ደሙን ደግሞ የምንቀበልበት የተለየው የከበረው አገልግሎታችን ምንድነው? ቅዳሴ ነው። እንደዚሁ ቅዱስ ጳውሎስ በዚህ በዕብራውያን መልእክቱ ምዕራፍ 10 ቁጥር 4 ላይ የኮርማዎችና የፍየሎች ደም ኃጢአትን እንዲያስወግድ የማይቻለው ነውና ይላል። የኮርማዎች የፍየሎች ደም ኃጢአትን ማሰረይ ኃጢአትን ማስወገድ የማይችል ነበረ። በብሉይ ኪዳን እለት እለት ስለ ኃጢአታቸው ስለ በደላቸው በቤተ መቅደስ እየመጡ መስዋዕትን ያቀርቡ ነበረ። ያ መስዋዕታቸው ግን የተዘጋውን ገነት ማስከፈት አልቻለም ነበር። ልጅነታችንን ማስመለስ አልቻለም ነበር። ከሰይጣን ባርነት ሊያድነን አልቻለም ነበር። ከሞት አውጥቶ ከሞት ባርነት አውጥቶ ወደ ሕይወት ሊያመጣን አልቻለም ነበር። ስለዚህ ከሞት ወደ ሕይወት የሚያሸጋግር፣ ከጨለማ ወደ ብርሃን የሚያመጣ፣ እግዚአብሔርን የመሰለ አባት አተን የነበርን እኛን ወደ ልጅነታችን የሚመልስ እርሱ አማናዊው በግ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መስዋዕት ሆነ። ይህ የሐዲስ ኪዳን ብቸኛ የሆነው ፍጹም የሆነው መስዋዕት በብሉይ ኪዳን የነበረው መስዋዕት ሊያደርገው የማይቻለውን ነገር የሚያደርግ መስዋዕት ነው። የእግዚአብሔር ቤተሰቦች ከነፍስም ከስጋም ኃጢአት ከነፍስም ከስጋም ቁስል የሚያድን መስዋዕት ነው። የብሉይ ኪዳኑ ምናልባት በስጋ ላይ ከሚታይ ነገር ሊያድን ይችል ነበር። ነገር ግን የሐዲስ ኪዳኑ መስዋዕት ከስጋም ከነፍስም ቁስል የሚያድን ነው። የነፍስን ቁስል መሻር አልቻለም ነበር የብሉይ ኪዳኑ መስዋዕት። ገነትን ማስከፈት አልቻለም ነበር። ኪሩቡን ከገነት በር ላይ ማስወገድ አልቻለም ነበር። ያ በእሳት ነበልባል የተመሰለውን ገነትን የዘጋውን ሰይፍ ማራቅ አልቻለም ነበር። አስወግዶ እኛን ወደ ገነት ወደ መንግስተ ሰማያት ሊያስገባን አልቻለም ነበር። ነገር ግን አማናዊው የሐዲስ ኪዳን በግ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በብሉይ ኪዳን የቆየውን መስዋዕት አሳልፎ ሽሮ አማናዊው በሆነ መስዋዕት በእርሱ ቅዱስ ስጋ በእርሱ ክቡር ደም ተክቶታል። ይሄንን የምንቀበልበት አገልግሎት ነው ቅዳሴው። ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ በዮሐንስ ወንጌል ምዕራፍ 6 ቁጥር 53 ላይ ስለዚህ ኢየሱስ እንዲህ አላቸው ይላል፣ እውነት እውነት እላችኋለሁ የሰው ልጅ ስጋውን ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። በራሳችሁ ምን የላችሁም? ምን የላችሁም? ሕይወት የላችሁም። ይቀጥላል። ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሳዋለሁ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። በእኔ ይኖራል፣ እኔም በእርሱ ምን እላለሁ? እኖራለሁ። ቅድስት ቤተክርስቲያናችን ይህንን እውነት ነው እለት እለት በቤተክርስቲያን ውስጥ በቅዳሴው አገልግሎት የምታከናውነው። በራሳችን ሕይወት የለንም። በራሳችን ኑሮ የለንም። በራሳችን መቋቋም አንችልም። በራሳችን የኛ የሆነ ነገር የለንም። የኛ ሕይወት የኃይላችን ምንጭ፣ የብርታታችን ምንጭ፣ የድህነታችን ምንጭ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም ብሎ የተናገረውም ለዚህ ነው። ስጋውን መብላት ደሙን መጠጣት በሕይወት እንድንኖር፣ ገነት መንግስተ ሰማያትን እንድንወርስ፣ ከእግዚአብሔር ጋር እንድንቆይ፣ ከእርሱ ጋር በህብረት እንድንኖር፣ ከቅዱሳኑ ጋር አብረን እንድንሆን፣ ረድኤቱን በረከቱን እንድናገኝ የሚያስችለን የእግዚአብሔር ቤተሰቦች ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም በጸሎተ ሐሙስ በአልዓዛር ቤት የፈጸመው ምስጢር ነው። ያ ምስጢር እለት እለት የሚከናወነው ደግሞ በቤተ ክርስቲያናችን በቅዳሴው አገልግሎት ነው ማለት ነው። ቅዱስ ዮሐንስ አፈወርቅ የጸሎተ ሐሙስን ንባብ ባስተማረበት ወይም በተረጎመበት አንቀጹ ላይ የቅዱስ ቁርባን ምስጢር ያከናወነውና ህብስቱንና ወይኑን ለውጦ ለደቀ መዛሙርቱ የሰጣቸው አሁንም ያንኑ ያደርጋል። ይህ መንበር ከዕለተ ሐሙሱ መንበር ጋር አንድ ነው ይላል። አስተውሉ የእግዚአብሔር ቤተሰቦች፣ የዕለተ ሐሙሱን ክንውን ታውቁታላችሁ አይደለ? በአልዓዛር ቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለቅዱሳን ሐዋርያቱ በዕለተ ሐሙስ መከራ ከመቀበሉ በፊት ይሄ ስለ አዲስ ኪዳን የሚቆረሰው ስጋዬ ነው፣ ይሄ ስለ አዲስ ኪዳን የሚፈሰው ደሜ ነው፣ ንሱ ብሉ፣ ንሱ ጠጡ ብሎ ሰጥቷቸው ነበረ። ያ በዕለተ ሐሙስ የተከናወነው ምስጢር ዛሬም የሚከናወነው በየትኛው አገልግሎት ነው? በየትኛው አገልግሎት ነው? በቅዳሴው በቤተ ክርስቲያናችን አገልግሎት ነው። የእግዚአብሔር ቤተሰቦች፣ ዮሐንስ አፈወርቅም ያለን ይህንን ነው። የቅዱስ ቁርባንን ምስጢር ያከናወነውና ህብስቱንና ወይኑን ለውጦ ለደቀ መዛሙርቱ የሰጣቸው አሁንም ይህንኑ ያደርጋል። ይህ መንበር ከዕለተ ሐሙሱ መንበር ጋር አንድ ነው። መስዋዕት የምናቀርብበት፣ መስዋዕት የምንሰዋበት፣ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋውን ክቡር ደሙን የምናደርግበት መንበር አለን አይደለም? እንቀድስበት። በቤተ ክርስቲያናችን ውስጥ በቤተ መቅደሳችን ውስጥ ያለው መንበር በዕለተ ሐሙስ በአልዓዛር ቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ስጋውን ክቡር ደሙን ለቅዱሳን ሐዋርያት ከሰጠበት መንበር ጋራ ምንድነው አለ? አንድ ነው። በዕለተ ሐሙስ ቅዱስ ስጋውን ክቡር ደሙን አድርጎ ለውጦ የሰጣቸው አሁንም በቤተ ክርስቲያን ውስጥ ይህንን ያደርጋል ብሎ ተናገረ። አስተውሉ የእግዚአብሔር ቤተሰቦች፣ በቤተ ክርስቲያናችን ውስጥ ያለው የቅዳሴ አገልግሎት በዕለተ ሐሙስ ከነበረው የጌታችን የኢየሱስ ክርስቶስ አገልግሎት ጋር አንድ አይነት ነው። በዕለተ ሐሙስ ወደ ህብስቱን ወደ አማናዊ ስጋነት ወይኑን ወደ አማናዊ ደምነት የቀየረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዛሬም በቤተ መቅደሳችን ውስጥ ይህንን ያደርጋል። የቅዳሴው አገልግሎት ይህ ነው። የእግዚአብሔር ቤተሰቦች፣ ካህኑ ሲቀድሱ ትመለከታችኋላችሁ። ካህኑ ሲያቆርቡ ታያችኋላችሁ። ነገር ግን የሚያቆርቡን ካህኑ አይደሉም። በካህኑ ላይ አድሮ የሚያቆርበን ማን ነው? ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ቀድሶ የሚያቆርበን ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ለኛ በምንረዳው በምናየው ካህኑ ቀድሰው ያቆርቡናል። ነገር ግን ቀድሶ የሚያቆርበን መስዋዕት አድርጎ መስዋዕት ተቀባይ ራሱ መስዋዕት ሆኖ በቤተ ክርስቲያናችን ውስጥ ቅዱስ ስጋውን ክቡር ደሙን የሚሰጠን ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ቅዱስ ዮሐንስ አፈወርቅ ምን አለ መልሶ? አሁንም ይህ ቅዳሴ እሱ ያለበት ጸሎተ ሐሙስ እንደሆነ እመኑ፣ ይህ ከዚያ በምንም የተለየ አይደለምና ያሁኑን መስዋዕት ሰው ያደረገው አይደለም፣ ሁለቱም የራሱ የክርስቶስ ስራዎች ናቸው እንጂ። ስለዚህ ካህኑ ቅዱስ ቁርባን በሚያቀብላችሁ ጊዜ በካህኑ እጅ በኩል የተዘረጋው የክርስቶስ እጅ እንጂ ካህኑ እንዳቀበላችሁ አታስቡ ነው የሚለው የእግዚአብሔር ቤተሰቦች። ሰምታችሁኛል አይደለ? ከኔ ጋር ናችሁ? ከኔ ጋር ናችሁ? አስተውሉ የእግዚአብሔር ቤተሰቦች። ዮሐንስ አፈወርቅ የነገረን ካህኑ ሲያቆርቡን እንመለከታለን እንጂ የተዘረጋው እጅ የማን እጅ ነው? የማን እጅ ነው? የእግዚአብሔር የመድኃኔ ዓለም የኢየሱስ ክርስቶስ እጅ ነው። በቀራንዮ ላይ የተዘረጋው፣ በሚስማር የተመታው፣ በሚስማር የተቸነከረው፣ መከራ የተቀበለው የራሱ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ እጅ ነው። የእግዚአብሔር ቤተሰቦች፣ ስለዚህ ወደ ቤተ ክርስቲያን ስንመጣ፣ ወደ ቅዳሴው ስርዓት ስንገባ፣ ስንካፈል ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንዳለ የሚቀድሰውም እርሱ፣ የሚያቆርበውም እርሱ፣ መስዋዕት የሚያሳርገውም እርሱ፣ መስዋዕት ሆኖም የምንመገበው እርሱ ራሱ መሆኑን መመልከት አለብን የእግዚአብሔር ቤተሰቦች። ለዚህም ነው ቤተ ክርስቲያናችን ቅዳሴዋን ስትጀምር በጸሎቷ ላይ በሰርጉ ጊዜ ስጋውን የሚሰዋና ፈጽሞ ምግብ የሚሆንን ሙሽራ ያየ ማን ነው ነው የሚለው። ጸሎቱን ልብ ብላችሁ አስተውላችሁት የምታውቁ ከሆነ ገና ወደ ቅዳሴ ከመግባታችን በፊት ካህናቱ ወደ ቅድስቱ ወጥተው የሚያነቡት ጸሎት ላይ በሰርጉ ጊዜ ስጋውን የሚሰዋና ፈጽሞ ምግብ የሚሆን ሙሽራ ያየ ማን ነው ብላ ቤተክርስቲያናችን ታደንቃለች። ቅዳሴ የክርስቶስ ሰርግ ነው። ሙሽራው ኢየሱስ ክርስቶስን የምናገኝበት ነው። ነገር ግን ሙሽራ ሆኖ ታዳሚዎቹን ጠርቶ በሰርጉ ዕለት ፈጽሞ ራሱ ምግብ የሚሆን ሙሽራን ያየ አለ ብላ በአንክሮ ትመለከታለች። በሰርጉ ጊዜ በሐዋርያት ፊት ቅዱስ ስጋውንና ደሙን ማዕድ አድርጎ ሰራ።
ከእርሱ ይበሉም ዘንድ ያመነበትም ለዘላለም ይድን ዘንድ ብላ ታስተምራለች የእግዚአብሔር ቤተሰቦች። ስለዚህ በቤተ ክርስቲያናችን ውስጥ ያለው የቅዳሴ አገልግሎት ዕለተ ዓርብ ላይ የምንቆምበት፣ ዛሬ የምናስበውን በዓሉን ዕለት ዕለት የምናስብበት፣ በዛ ዕለት በዛ ቦታ በዛ ሰዓት የምንሆንበት የተለየ አገልግሎት ነው። የእግዚአብሔር ቤተሰቦች፣ በቅዳሴው አገልግሎት ያለው መለኮታዊ ምስጢር እጅግ በጣም ይደንቃል፣ እጅግ በጣም ይረቃል። ከአእምሮ በላይ ነው። የእግዚአብሔር ቤተሰቦች፣ ስለማናስተውለው ስለማንመለከተው፣ ነገር ግን ለቅዳሴው ለአገልግሎቱ ያለንን ቦታ ሁላችሁም ታውቁታላችሁ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚሁ በዮሐንስ ወንጌል ምዕራፍ 6 ቁጥር 51 ላይ ከሰማይ የወረደ ሕያው እንጀራ እኔ ነኝ ይላል። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል፣ እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው ነው ያለው። አስተውሉት የእግዚአብሔር ቤተሰቦች፣ እጅግ በጣም የሚደንቅ ነው። ለ10 ዓመት አይደለም፣ ለ50 ዓመት አይደለም፣ ለ100 ዓመት ለ1000 ዓመት አይደለም። ለመቼ ነው? ለመቼ? ለዘላለም ይኖራል። ለዘላለም የሚያኖረን፣ ለዘላለም ሕያው አድርጎ በእግዚአብሔር መንግስት እንድንኖር የሚያደርገን አገልግሎት የቅዳሴው አገልግሎት ነው። በዚህ የቅዳሴው አገልግሎት ላይ የምንቀበለው ቅዱስ ስጋው ክቡር ደሙ ዘላለማውያን ያደርገናል። የእግዚአብሔር ቤተሰቦች፣ ካህናት አባቶቻችሁ የሚነግሯችሁ ንስሐ ግቡ፣ ቁረቡ የሚሏችሁ ለዚህ ነው። በንስሐ ተመለሱ፣ ቅዱስ ስጋውን ክቡር ደሙን ብሉ ጠጡ እያሉ ዕለት ዕለት የሚያስተምሯችሁ፣ የሚነግሯችሁ፣ የሚጎተጉታችሁ ዘላለማውያን እንድትሆኑ ነው። የእግዚአብሔር ቤተሰቦች፣ ዘላለማውያን የሚያደርገን ቅዱስ ስጋውና ክቡር ደሙ ስለሆነ ማለት ነው። አንዳንዶች እንደሚሉት ቅዱስ ስጋውን ክቡር ደሙን የምንሰዋው፣ የምናቀርበው፣ የምንቀድሰው ለመታሰቢያ ብቻ አይደለም። የእግዚአብሔር ቤተሰቦች፣ አዎ በቅዳሴው አገልግሎት ሕማሙን፣ ሞቱን፣ ስቃዩን እናስባለን፣ እንዘክራለን። ነገር ግን ለመታሰቢያ ብቻ አይደለም የእግዚአብሔር ቤተሰቦች፣ ይልቁንም ከታረደው ሕያውም ከሆነው ሞትን ካሸንፎ ድል ካደረገው ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ህብረት እናደርጋለን። ቅድም ያልኳችሁ እሱ ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔም በእርሱ እርሱም በእኔ ምን ይላል? ይኖራል። በክርስቶስ መኖር የሚፈልግ አለ? እሱም በእኛ እንዲኖርብን የሚፈልግ አለ? ከክርስቶስ ጋር መኖር የሚፈልግ፣ ክርስቶስም ከእርሱ ጋር እንዲኖር የሚፈልግ ካለ ቅዱስ ስጋውን ክቡር ደሙን መብላት መጠጣት ይገባዋል ማለት ነው። ቅዱስ ቁርባንን ስንቀበል የተሰቀለውንና የተነሳውን አማናዊ የእግዚአብሔር በግን በሚስጥራተ ቤተ ክርስቲያን ውስጥ አግኝተነው ከእርሱ ጋራ እንሆናለን፣ እርሱም ከኛ ጋራ ይሆናል ማለት ነው። ይሄ በጊዜያት የማይወሰን ምስጢር፣ ይሄ ከአእምሮ በላይ የሆነ ምስጢር፣ ከአስተሳሰብ በላይ የሆነ ምስጢር፣ በስጋዊ አእምሯችን ልንረዳው የማንችለው ምስጢር የምንቀበልበት የከበረው አገልግሎታችን ቅዳሴው ነው ማለት ነው። ድል ካደረገው ከእርሱ ከመድህን ዓለም ከኢየሱስ ክርስቶስ ጋር አንድ የሚያደርገን አገልግሎት ነው። ይሄ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቃል ትምህርት የሚፈጸመው በቅዳሴው አገልግሎት ነው። ቅዱስ ዮሐንስ በራእዩ ምዕራፍ 5 ቁጥር 12 ላይ በታላቅም ድምፅ የታረደው በግ ኃይልና ባለጠግነት ጥበብም ብርታትም ክብርም ምስጋናም በረከትም ሊቀበል ይገባዋል አሉ በማለት በራእይ ተመልክቶ በሰማይ የሚከናወነውን ነገር ለኛ ነገረን። የእግዚአብሔር ቤተሰቦች፣ በታላቅም ድምፅ ነው የሚለው የታረደው በግ ኃይልና ባለጠግነት ጥበብም ብርታትም ክብርም ምስጋናም በረከትንም ሊቀበል ይገባዋል አሉ ቅዱሳን። በቅዳሴው ላይ ይሄንን መዝሙር ነው የምንዘምረው። አብረን ከቅዱሳን ጋር ነው ይህንን ቃል የምንናገረው። የእግዚአብሔር ቤተሰቦች፣ ቅዳሴው ከቅዱሳን መላእክት ጋራ ተጋድሏቸውን ከጨረሱ ቅዱሳን ጋራ አንድ የምንሆንበት፣ አንድ ሆነን የታረደውን በግ ክብርና ምስጋና ይገባዋል እያለን የምናመሰግንበት ታላቅ አገልግሎት ነው። በቅዳሴ ጊዜ ካህኑ ወጥተው ይባርካሉ አይደለ? መሀል መሀል ላይ ቡራኬ አለን አይደለም? የምታስተውሉ ከሆነ ካህኑ አባታችን ሲባርኩ ምን ይላሉ? ልዑል እግዚአብሔር ሁላችንንም ይባርክ፣ በመንፈሳዊም በረከት ያክብረን፣ ወደ ቤተ ክርስቲያን መግባትና መውጣታችንን ዘውትር በፍርሃት በረዓድ ከሚያገለግሉ ከቅዱሳን መላእክት ጋር አንድ ያድርግ ብለው ነው የሚባርኩን። መግባትና መውጣታችንን ዘውትር በፍርሃትና በረዓድ ከሚያገለግሉ ከማን ጋራ? ከቅዱሳን መላእክት ጋር ምን ያድርግ? አንድ ያድርግ። ስለዚህ በቅዳሴው አገልግሎት፣ በቤተክርስቲያናችን አገልግሎት፣ በስርዓተ አምልኳችን ስንወጣ ስንገባ፣ ወደ ቤተ መቅደሱ ስንመጣ ከማን ጋር ነው አብረን የምንገባው? ከማን ጋር ነው አብረን የምንገባው? ከቅዱሳን መላእክት ጋራ፣ ከቅዱሳኑ ጋራ፣ ከቅድስት ድንግል ማርያም ጋራ፣ እልፍ አእላፍ ተጋድሏቸውን ጨርሰው በሰማይ ከበጉ ጋር ካሉ ቅዱሳን ጋር ነው። የእግዚአብሔር ቤተሰቦች ወደ ቤተክርስቲያን ስትገቡ ብቻችሁን አይደለም የምትገቡት። እኛ በምድር ላይ ያለን ሰዎች ብቻ አይደለንም በቤተክርስቲያን ውስጥ አምልኮ የምንፈጽመው። ቅድም እንዳልኳችሁ ዮሐንስ አፈወርቅም እንደተረጎመልን በቅዳሴው ጊዜ ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዳሴው ላይ ይገኛል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ደግሞ ከተገኘ የማይገኝ ቅዱስ አለ? የማይገኝ መልአክ አለ? ንጉሱ ተገኝቶ ሰራዊቱ የት ይቀራሉ? የእግዚአብሔር ቤተሰቦች። ስለዚህ ቤተክርስቲያናችን የምትናገረው ይህንን ነው። ቅዳሴው ከቅዱሳን መላእክት ጋራ ተጋድሏቸውን ከጨረሱ ድል ከነሱ ቅዱሳን ጋራ አንድ የምንሆንበት፣ የምንተባበርበት፣ ህብረት የምናደርግበት፣ በጋራ የታረደውን የተሰዋውን በግ የምናከብርበት ነው። ይህንን አገልግሎት እለት እለት ልንኖረው፣ ልንለማመደው፣ ልንገለገልበት ይገባል። የእግዚአብሔር ቤተሰቦች ቅድም እንዳልኳችሁ በቅዳሴው አገልግሎት ዕለተ ዓርብ ላይ ነው የምንቆመው። በምድራዊ ሰዓት ላይ አይደለንም ያለነው። በምድራዊ ቦታ ላይ አይደለንም ያለነው። የቅዳሴው አገልግሎት ቀጥታ ዛሬ የምናስበው የተሰቀለውን የኢየሱስ ክርስቶስን ሕማሙን ስቃዩን እያሰብን እየዘከርን ቀጥታ ዕለተ ዓርብ ላይ ነው የምንቆመው። ቀራኔው ላይ ሆነን በመስቀል ላይ ያለውን የተሰዋውን ክርስቶስን ነው የምንመለከተው። ከእርሱ ጋር ነው ህብረት የምናደርገው። ቅዳሴው ከጊዜያዊ ይህ ከምድራዊው ሰዓት ውጪ የሆነ ሰዓት ነው የሚባለውም ለዛ ነው የእግዚአብሔር ቤተሰቦች። ምክንያቱም በዚህ በራእይ ምዕራፍ 22 ቁጥር 13 ላይ አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው እኔ ነኝ ይላል። በእርሱ ዘንድ የእግዚአብሔር ቤተሰቦች ትናንት የለም። እግዚአብሔር ነገም እንደዚህ ይሆናል ብለንም አንናገርለትም። እግዚአብሔር ሁል ጊዜ አሁን ነው። አሁን በሚባል ሰዓት ውስጥ ነው የሚኖረው። የእግዚአብሔር ሰዓት ከኔና ከእናንተ ከምናውቀው ሰዓት ውጪ ነው። ሁል ጊዜ እግዚአብሔር አሁን ነው። እለት እለት አዲስ ነህ ነው አይደል የምንለው? እለት እለት አዲስ ነው የምንለው ሁል ጊዜ አሁን በሚባለው ሰዓት ላይ ስለሆነ ነው። ትናንት የለበትም። ነገም እግዚአብሔር እንደዚህ ይሆናል ብለን አንናገርም። ትናንት እግዚአብሔር እንደዚህ ነበረ እንላለን አንልም። ነገም እንደዚህ ይሆናል አንልም። እግዚአብሔር እንዲህ ነው ብለን አሁንን ነው የምንመሰክረው። ቅዳሴው እዚህኛው ጊዜ ላይ ነው የሚያስገባን የእግዚአብሔር ቤተሰቦች። አሁን የሚባለው ጊዜ ላይ ነው የሚያስገባን የእግዚአብሔር ቤተሰቦች። ከምድራዊ ሰዓት አውጥቶ በሰማያዊው ሰዓት ውስጥ እንድንሆን ነው የሚያደርገን። ከምድራዊ ቦታ አውጥቶ በሰማያዊ ቦታ እንድንሆን ነው የሚያደርገን። ከምድራዊው ከሆነው ነገር ከሚታየው አውጥቶ ወደ ሰማያዊው ነው የሚከተን የእግዚአብሔር ቤተሰቦች። ይህንን እውነት እናስተውለው ይሆን? ይህንን እውነት እንመረምረው፣ እናሰላስለው፣ የምንቆምበት ያለንበትን ሰዓት እናስበው ይሆን? የእግዚአብሔር ቤተሰቦች ወደ ቅዳሴው ስንገባ ዕለተ ዓርብ ላይ እንደሆነ እናስተውል ይሆን? የእግዚአብሔር ቤተሰቦች ታስተውሉታላችሁ? በእውነት ወደ ቤተ ክርስቲያን ወደ ቤተ መቅደስ ለቅዳሴው ለኪዳኑ ስትመጡ ዕለተ ዓርብ ላይ እንደሆናችሁ ታስቡታላችሁ? ከምድራዊ ሰዓት ውጪ እንደሆናችሁ፣ ከምድራዊ ሰዓት ውጪ ሆኖ በሰማያዊው ሰዓት ውስጥ ከራሱ ጋራ ከቅዱሳኑ ጋራ እንደሆነን እናስበው ይሆን? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሚገኝበት አገልግሎት፣ የሚገኝበት ስፍራ፣ የሚኖረው ነገር ጠቅላላ ከጊዜ መለኪያ ውጪ ነው። ይህንን እውነት ነው ማስተዋል ያቃተን፣ ለቅዳሴው ክብር መስጠት የተሳነን፣ ለአገልግሎቱ ክብር መስጠት የተሳነን፣ መትጋት ያልቻልነው ይህንን እውነት ስለማናስተውል ነው። የእግዚአብሔር ቤተሰቦች ለማስቀደስ ዳተኞች የምንሆነው፣ ቅዱስ ስጋውን ክቡር ደሙን ለመቀበል ጎትጓች የምንፈልገው ይህንን እውነት ስለማናስተውል ነው። የእግዚአብሔር ቤተሰቦች ዕለተ ዓርብ ላይ ለመቆም የሚያስብ፣ ዕለተ ዓርብ ላይ ለመሆኑን የሚያስተውል ሰው ቢኖር ተግቶ ነው የሚመጣው። ጌታውን ለመመልከት፣ ከጌታው ጋር አብሮ አንድ ለመሆን፣ ከምድራዊው ሰዓት ወጥቶ በሰማያዊው ሰዓት ውስጥ ለመሆን ተግቶ ነበር የሚመጣው። ቤተክርስቲያናችንን በሁለት እንከፍላታለን አይደለ? ድል የነሳችው ቤተክርስቲያንና በውጊያ ላይ ያለችው በምድር ላይ ያለችው ቤተክርስቲያን ብለን በሁለት እንከፍለዋለን። ድል የነሳችው በሰማይ ያለችው ሰማያዊቷ ቤተክርስቲያን አንደኛዋ ናት። ያቺ ቤተክርስቲያን በሰማይ ያለችው ድል የነሳችውና በምድር ላይ ያለችው ተዋጊዋ ቤተክርስቲያን አንድ የምንሆንበት የተቀደሰ ሰዓት ነው። ለዚህም ነው በቅዳሴያችን ላይ በቅዳሴ ጊዜ ላይ በሰማይ ያህሉ ልብክሙ፣ ልቡናችሁ በሰማይ ይኑር እያለች ቤተክርስቲያናችን የምትጠራው። ልቦናችሁ በየት ይሁን? በየት ይሁን? በሰማይ ይሁን። ምክንያቱም የቅዳሴው አገልግሎት ሰማያዊ አገልግሎት ስለሆነ ከክርስቶስ ሕማም ጋራ፣ ከክርስቶስ መከራ ጋር፣ ከክርስቶስ ሞት ጋራ የምንሆንበት የምንተባበርበት ስለሆነ ልቦናችሁ በምን ይሁን? በሰማይ ይሁን። ቅድም እንዳልኳችሁ ክርስቶስ ባለበት ድንግል ማርያም አለች። ክርስቶስ ባለበት ቅዱሳን መላእክቱ አሉ። ክርስቶስ ባለበት እልፍ አእላፍ ድል የነሱ ቅዱሳኖች አሉ። ሁላችንም በአማላጅነታቸውን የምንማጸናቸው ቅዱሳን፣ የምንወዳቸው ቅዱሳን፣ የምናከብራቸው ቅዱሳን አብረው ነው የሚመጡት የእግዚአብሔር ቤተሰቦች። ከነዚህ ቅዱሳን ሁሉ ጋር ነው በአንድነት አምልኮ የምንፈጽመው፣ እርሱን ከፍ ከፍ የምናደርገው፣ እርሱን የምናከብረው። ስለዚህ ዕለተ ዓርብን ስናስብ፣ መከራውን ስናስብ እንደው ክርስቶስ እንደዚህ ሆኗል ብለን ለመሄድ አይደለም። ቤተክርስቲያናችን እንደዛ አይደለችም። አሃ ምናምን ብለን ሰምተን የምታስኬደና ይልቁንም የሰማነውን እንድንኖር፣ የሰማነውን እንድንሳተፍበት፣ የሰማነውን እንድንኖረው በቤተክርስቲያናችን ውስጥ ይጠበቃል። ስለዚህ የሰማነውን መኖር የምንችለው በቅዳሴው አገልግሎት በመሆኑ ሁላችንም ዕለተ ዓርብን ክርስቶስን ስናስብ ወደ ቅዳሴው መተን እየተጋን ማገልገል ይገባናል ማለት ነው። ያስተማረን የመከረን የአባቶቻችን አምላክ የእኛም አምላክ የተመሰገነ ይሁን። ይቆይ።